ሰላም ጤና ይስጥልኝ። የዋሳ ሚዲያ ዩቲዩብ ቻናል ተከታታዮቻችን እንደምን አላችሁ? ለሰዓቱ የደረሱንን መረጃዎች ይዘን መጥተናል። በመጀመሪያም የመረጃዎቹን ዋና ዋና ጉዳዮች በማስቀደም ጀምራለሁ። የኢትዮጵያ መንግስትና የትግራይ ህወሓት አሩሻ ከተማ ድርድር ሊጀምሩ እንደሚችሉ ተነገረ። በሰላምም ይሁን በኃይል በቅርቡ ለማስመለስ ቁርጠኛ ነን ሲል የህወሓቱ ቃል አቀባይ ጌታቸው ረዳ በራያና አካባቢው ያለውን ጉዳይ በተመለከተ መግለጫ ሰጥቷል። ሁለት የራያ ቀበሌዎች ደግሞ በህወሓት ኃይሎች ቁጥጥር ስር እንዲወድቁ መደረጉ ተነግሯል። ውድ የቻናላችን ቤተሰቦች እነዚህንና ሌሎች መረጃዎችን ይዘን መጥተናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ደግሞ like ና subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። ወደ መጀመሪያው መረጃ ልለፍ። የኢትዮጵያ መንግስትና የትግራይ ህወሓት ኃይሎች በታንዛኒያ አሩሻ ከተማ ድርድር ሊጀምሩ እንደሚችሉ ከምንጮች መስማቱን ጠቅሶ የፈረንሳዩ ሊሞድ ጋዜጣ ዘግቧል። ጋዜጣው የአፍሪካና ምዕራባውያን ሀገራት ዲፕሎማቶች የሁለቱ ወገኖች ድርድሩን ከሰኔ ወር ማለቂያ በፊት ሊጀምሩ እንደሚችሉ ነግረውኛል ብሏል። ምዕራባውያን ዲፕሎማቶች ህወሓት የአማራ ክልል ልዩ ኃይሎች በሚቆጣጠሩት ወልቃይት ግዛት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወው እንደሆነ ጥቆማ መስጠታቸውን ዘገባው ጨምሮ ገልጿል። ከመጋረጃ ጀርባ በሚደረገው ድርድር ከሁለቱ ወገኖች ከእያንዳንዳቸው አምስት አምስት አባላት ያሏቸው ተደራዳሪ ቡድኖች ሊሳተፉ እንደሚችሉም በዘገባው ተጠቅሷል። ይህ በእንዲህ እንዳለ መንግስት ኢትዮጵያ ውስጥ በሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች ለሚቀጠሩ የውጭ ዜጎች አዳዲስ መስፈርቶችን እንዳወጣ ተነግሯል። መረጃው እንደሚያሳየው አዲሱ መመሪያ ሲቪል ማህበራት፣ ተላላፊ በሽታ ያለባቸውና የአእምሮ ታማሚ የሆኑ የውጭ ዜጎች እንዳይቀጠሩ ያግዳል። ተላላፊ በሽታ የተባሉት የትኞቹ በሽታዎች እንደሆኑና ቀጣሪ ድርጅቶች ተላላፊ በሽታ ያለባቸውን የውጭ ዜጎች እንዴት መለየት እንደሚችሉ ግን መመሪያው አላብራራም ተብሏል። ወደ ቀጣዩ መረጃ ስናልፍ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ኢትዮጵያ ከሶማሌላንድ በርበራ ወደብ የ19% ድርሻዋን አጥታለች መባሉን መንግስት እያጣራ እንደሆነ በሰጡት ጋዜጣዊ መግለጫ ተናገሩ። የኢትዮጵያ መንግስት ከበርበራ ወደብ ማግኘት የሚጠበቅበትን የ19% ድርሻ አጥቷል መባሉ ከሰሞኑ በተለያዩ መገናኛ ብዙሃን እየተዘገበ ነው። ኢትዮጵያ በበርበራ ወደብ የ19% ድርሻዋን ስለማጣቷ ይዘገብ እንጂ ኢትዮጵያ ከ5 ዓመት በፊት ከዱባይ የወደቦች ኩባንያና ከሶማሌላንድ በደረሰችው ስምምነት መሰረት የባለቤትነት ድርሻዋን ሕጋዊ ማድረግ ያልቻለችው አንዳንድ ቅድመ ሁኔታዎችን ባለማሟላቷ እንደሆነ መስማቱን ዘገባው ገልጿል። ይህ ይባል እንጂ የውጭ ጉዳይ ሚኒስትር ቃል አቀባዩ ዲና ሙፍቲ አገሪቱ ድርሻዋን ስለማጣቷና ስላለማጣቷ የተረጋገጠ ነገር የለም፣ ይህንንም መንግስት እያጣራ ይገኛል ሲሉ ተናግረዋል። በሌላ መረጃ ፍርድ ቤቱ የዩቲዩብ ጣቢያ አዘጋጁ የጋዜጠኛ በቃሉ አላምረው ጠበቆች ጋዜጠኛው ክስ በመገናኛ ብዙሃን አዋጅ እንዲታይ ላቀረቡት ጥያቄ መርማሪ ፖሊስ በ5 ቀናት ውስጥ ምላሽ እንዲሰጥ ማዘዙን የኢትዮጵያ ኢንሳይደር ዘግቧል። ዘገባው እንደሚያመለክተው ፖሊስ ለችሎቱ በሰጠው ማብራሪያ የጋዜጠኛው ወንጀል ውስብስብና በአገር ላይ ከፍተኛ ጉዳት ያደረሰ ነው በማለት 14 ተጨማሪ የምርመራ ቀናት እንዲሰጠው ጠይቆ ነበር። ፖሊስ ተጨማሪ ጊዜ ያስፈለገው ተጠርጣሪውን በገንዘብ የሚረዱ ግለሰቦችን ማንነት ለመለየት እንደሆነም ገልጿል። ይህን ይበል እንጂ ፍርድ ቤቱ በግለሰቡ ላይ ለመመርመር ለፖሊስ የ5 ቀናት ብቻ ፈቃድ መስጠቱ ነው የተዘገበው። ከቅርብ ጊዜ ወዲህ በሰላም ማስከበር ስምና ሰበብ የተለያዩ ጋዜጠኞች ለእስር እየተዳረጉ መሆናቸውም የሚታወቅ ነው። በሌላ መረጃ በሰላምም ይሁን በኃይል በቅርቡ ወልቃይትን እናስመልሳለን ሲል የህወሓት ቃል አቀባይ ጌታቸው ረዳ መግለጫ አውጥቷል። የህወሓት ቃል አቀባይ ጌታቸው ረዳ የፈረንሳዩ ጋዜጣ ሌሞንድ ምዕራባውያን ዲፕሎማቶች ህወሓት የአማራ ክልል ልዩ ኃይሎች በሚቆጣጠሩት ወልቃይት ግዛት ላይ ያለውን ይገባኛል ጥያቄ ቀስ በቀስ እየተውት መጥተዋል ማለቱን ተከትሎ ነው ጌታቸው ረዳ ይህን መግለጫ ወጣው። ይሁን እንጂ ህወሓት በወልቃይት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወ ስለመሆኑ ከምዕራባውያን ዲፕሎማቶች ሰምቻለሁ በሚል የፈረንሳዩ እውቅ ጋዜጣ ሌሞንድ ያወጣውን ዘገባ ጌታቸው ረዳ በትዊተር ገጹ ባሰፈረው መልእክት አጣጥሎታል።
ህወሓት ለዘገባው ኦፊሴላዊ ምላሽ እንደሚሰጥ የገለጠ ሲሆን፣ ህወሓት በኃይል የተያዙ ያላቸውን ሁሉንም አካባቢዎች በሰላምም ይሁን በኃይል በቅርቡ ለማስመለስ ቁርጠኛ ነው ብሏል። ህወሓት በኃይል የተያዙ ሁሉም የትግራይ አካባቢዎች እያለ የሚጠራቸው የአማራ ክልል ግዛት የሆኑት አካባቢዎችን በጉልበትም ይሁን በሰላም እናስመልሳለን ሲልም ዛቻ መሰል መግለጫ አስቀምጧል። በሌላ መረጃ ሁለት የራያ ቀበሌዎች በህወሓት ቁጥጥር ስር እንዲወድቁ መደረጉ ተነግሯል። ይህም ሌላ ዙር ሴራና ግፍ በአማራ ህዝብ ላይ ሊያስከትል ይችላል እየተባለ ነው። የአካባቢው የመረጃ ምንጮች ይዘውት እንደወጡት መረጃ ከሆነ ፋኖን በትጥቅ ፍታ ሰበብ ከአካባቢው እንዲሸሽ በማድረግ ፋኖ የነበረባቸውን ሁለት የራያ ቀበሌዎች ፋኖዎቹ ቦታውን ሲለቁ በደቂቃዎች ልዩነት በመከላከያ ትዕዛዝ በሚባል ሁኔታ አንድም የጥይት ድምፅ ሳይሰማ የህወሓት ኃይሎች የራያን ሁለት ቀበሌዎች በቁጥጥር ስር እንዲያስገቡ ሴራ መፈጸሙን የአካባቢው የመረጃ ምንጮች ዘግበዋል። ይህ የሚያሳየው አሁንም የአማራን ህዝብ ለሌላ ዙር ጥቃት ማዘጋጀቱንና አማራው ዳግም እንዳይነሳ የሚደረገውን ጥረት በግልጽ የሚያሳይ ነው ተብሏል። በሌላ መረጃ ደግሞ በአጋይ አድማሱ የሚመራው ፋኖ የምስጋና ፕሮግራም አዘጋጅቶ በህልውና ዘመቻው ለተሰው ፋኖ ቤተሰቦችና ለቁስለኞች የገንዘብ ድጋፍ አድርጓል። በአጋይ አድማሱ የሚመራው ፋኖ ከአባላቱ ከተገኘ በውጭ ሀገርና በሀገር ውስጥ ከሚገኙ ወገኖች የተበረከተለትን 490 ሺህ ብር ነው በህልውና ዘመቻው ለተሰውት የፋኖ ቤተሰቦችና ለቆሰሉ አባላቱ የሰጠው ተብሏል። የአማራ ክልል መንግስት በህልውና ዘመቻው ተሳትፈው መስዋዕትነት ለከፈሉት ጀግኖች ቤተሰቦችና ለቆሰሉ ጀግኖች ካሳ እንደሚሰጥ የገለጸ ሲሆን፣ በአጋይ አድማሱ የሚመራው ፋኖ ለጓዶቹ ቤተሰቦችና ለቆሰሉ ጓዶቹ በቀጣይም ድጋፍ እንደሚያደርግ ቃል ገብቷል። ይህ በእንዲህ እንዳለ ደግሞ የወሎ ፋኖ ህወሓት ትንኮሳ እየፈጸመባቸው ወዳሉት የራያ ቆቦ ወረዳ ቀበሌዎች መንቀሳቀሱ ተሰምቷል። ይህን ተከትሎም በአርሶ አደሮች ላይ ጉዳት ሲያደርሱ የነበሩት የወራሪው ታጣቂዎች ከአካባቢው ማምለጣቸው ተሰምቷል። በተለይም ዋጃ አካባቢ ፋኖ ጥሩ ተግባር እየፈጸመ እንደሆነም ተሰምቷል። ለዳግም ወረራ የሚደረገውን እንቅስቃሴ በጥንቃቄ መከታተልና እርምጃ መውሰድ እንደሚገባም በአካባቢው የተሰማሩት የፋኖ አባላት ጥሪ አቅርበዋል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለሰዓቱ ያዝኳቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ ጤና ይስጥልኝ።